የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። የአካባቢ ጥበቃ ዛሬ ዓለም አቀፍ ትኩረት የተሰጠው ጉዳይ ነው። የሚካሄዱ የልማት ስራዎችና ኢንቨስትመንት ከአካባቢ ጋር ተስማሚ ካልሆኑ ተግባራዊ እንዳይሆኑ አስገዳጅ ሕጎችን ሀገራት እንዲደነግጉ ዓለም አቀፍ ስምምነቶች ያስገድዳሉ። የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣንም ለመጀመሪያ ጊዜ በከተማዋ የሚገኙ ሆቴሎች ምን ያህል ከአካባቢ ጋር ተስማሚ ናቸው ሲል በተመረጡ በባለ አምስትና በባለ አራት ኮከብ ሆቴሎች ላይ የዳሰሳ ጥናት አድርጎ green certificate አረንጓዴ የምስክር ወረቀት ሰጥቷል። የዛሬው ፕሮግራማችን በዚህ ላይ ትኩረት ያደርጋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ከሚያዝያ 1 ቀን 2016 ዓ.ም ጀምሮ ብክለትን ለመከላከል ህዝባዊ ንቅናቄ በመጀመር እስከ ወረዳ ባሉት መዋቅሮቹ ግንዛቤ በመፍጠር ውጤታማ ስራ እየሰራ መሆኑን የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ ገልጸዋል። ባለስልጣኑ ተቋማት አገልግሎታቸውና ምርታማነታቸው ለአካባቢ ተስማሚ መሆናቸውን ይከታተላል። ለመጀመሪያ ጊዜም በከተማዋ የሚገኙትን ባለኮከብ ሆቴሎች ላይ የዳሰሳ ጥናት በማድረግ የአረንጓዴ የምስክር ወረቀት መስጠታቸውን ዋና ስራ አስኪያጁ ገልጸውልናል።
አካባቢ ጥበቃ ባለስልጣን በ environment ና በሰዎች ጤና ላይም environment ን በማመቻቸት ሰዎች ጤናማ እንዲሆኑ ዋናው ግቡ እሱ ስለሆነ እሱን ስንሰራ ሆቴሎቻችን በምን ሁኔታ ነው ከአካባቢ ጋር አካባቢን በማይበክል መልኩ ስራቸውን የሚያካሂዱት በምን ሁኔታ ነው ብለን እነኚህ ሆቴሎች ከተለያዩ መመዘኛዎች አንጻር የተሻለ የአካባቢ እንክብካቤ ያላቸው፣ ውሃን በአግባቡ ሳይበክሉም በቁጠባ የሚጠቀሙት energy ም በካይ ያለመሆኑ፣ የሚያመነጩትን ቆሻሻ ደግሞ እንዴት አድርጎ እንደሚይዙ የተለያዩ criteria አውጥተን በ criteria መሰረት መመዘኛ አውጥተን በመመዘኛው መሰረት የተሻለ አፈጻጸም ያላቸው ግቢያቸውን በተሻለ ሁኔታ የያዙትን እውቅና እንዲያገኙ ለማድረግ ነው። ይሄ የመጀመሪያችን ነው። ወደፊት በሰፊው እንቀጥላለን። ግን ሆቴሎችም አውቆ አካባቢ እንቅስቃሴያቸው፣ ስራቸው ገንዘብ የሚያስገኝ ብቻ ሳይሆን አካባቢውን የማይበክል ሌላ ተጨማሪ በሌሎች ሰዎች ላይም ጉዳት የማያደርስ መሆን እንዳለበት እነሱም እንዲገነዘቡና ተጠንቅቆ በአግባቡ ሲሰሩ ይህን ሰርቲፊኬት ከኛ ማግኘት ይችላሉ፣ እውቅና ማግኘት ይችላሉ። ለዛ እውቅና ደግሞ ሰርቲፊኬት ነው የምንሰጣቸው። ሰርቲፊኬቱ ለብዙ ነገር ይጠቅማቸዋል። እኛ አንድ ሆቴል ደረጃው ከፍ ሲል ወይ ደግሞ ኮከብ የሚባለው ነገሮች ሲሰጠው ራሱ environmental aspect ኡ፣ pollution control ኡ እነኚህ ነገሮች እንደ መመዘኛ ቢገቡ ደስ ይለናል። ዞሮ ዞሮ ግን እኛ ደረጃ አንሰጥም። በደረጃቸው ልክ ግን checklist አውጥተን ያው መመዘኛ አውጥተን በመመዘኛው መሰረት እናወዳደራቸውና እውቅና እንሰጣቸዋለን። አላማው ግን ሆቴሎች ስራቸውን ሲሰሩ አካባቢን በማይበክል፣ አካባቢን በማይጎዳ፣ አሁን ዓለም የተቸገረበትን ብክለት፣ ሙቀት አማቂ ጋዞች ልቀት፣ የውሃ ብክነት፣ የውሃ ብክለት እነኝም በሙሉ እነሱም aware ሆነው በአግባቡ resource ኡን ተጠቅመው ቢቻል የሚያቀርቡትን ምግብ ካልተበከለ ወይ ደግሞ ንጽህናው ከተጠበቀ ምንም አይነት የጎንዮሽ ችግር ከማያመጣ ማቅረቡንም check እናደርጋለን። ሁለተኛ ግቢያቸው ውስጥ ምን ያህል green አድርገዋል ወይ ደግሞ የሚጠቀሙበትን አካባቢ ምን ያህል አረንጓዴ አድርገዋል፣ አረንጓዴ ቦታ አላቸው፣ ሰው የሚተነፍስበት ቦታ አላቸው ወይስ ጥቅጥቅ ብሎ ዝም ብሎ ሰው የሚያድርበት ብቻ ነው ወይ የሚለውን ነገር እንግዲህ በዳሰሳው ሲደረግ መመዘኛዎች አሉ፣ የማወዳደሪያ ነጥቦችም አሉ። እነኛ ነጥቦች ተደምሮ እንደየ አፈጻጸማቸው ተደምሮ የተሻለ ያገኙትን አሁን አንደኛ፣ ሁለተኛ፣ ሶስተኛ ለማለት አይደለም እናለ በተለያየ ደረጃ ያሉትን እውቅና ሰጥተን ከዛ በኋላ ግን ይህን ጉዳይ እነሱን ጉዳይ ነው ብሎ እንዲሰሩ እኛም አጠናክረን ቀጥለን እነሱ የሚሰሩ ስራ ለአካባቢ ጥበቃ አስተዋጽኦ እንዲኖረው፣ የተለያዩ ብክለቶች አሉ። ከሆቴሎች ጋር የሚያያዙ የድምፅ ብክለት አለ፣ የውሃ ብክለት አለ፣ ደረቅ ቆሻሻ አለ፣ ጭሶች አሉ፣ የአየር ብክለት የሚያስከትሉ ነገሮች አሉ። እነኚህም በሙሉ የሚያመነጩትንም ብክለት አይነት ለይተው በተለይ ደረቅ ቆሻሻዎችን በተለያዩ ለይተው ጥቅም ላይ መልሶ ሊውሉ በሚችሉበት ሁኔታ ስራቸውን እንዲሰሩ፣ ገዝቶ የሚገቡት ደግሞ ወደ ውጭ የሚያወጡት የሚበሰብስ ነው ወይስ ጉዳት የሚያደርስ ነው የሚለውን ነገር እናያለን። አወጋገዳቸው፣ አያያዛቸው ይታያል። ቢቻል ከፕላስቲክ ብክለት ጋር የሚያያዙ ነገሮችን ለመቀነስና ሊበሰብሱ የሚችሉትን ምርቶች፣ መያዣዎች፣ የተለያዩ ነገሮች ተክተው እንዲጠቀሙ እናበረታታለን። በዛም መዝናቸዋለን። በመመዘኛው ነው የተሻለ ውጤት ያላቸውን ደግሞ በቀጣይነትም እውቅና እንሰጣለን። ዛሬም መነሻው ይሄ ነው ማለት ነው።
በአዲስ አበባ ከተማ በሚገኙ ሆቴሎች ላይ የተደረገው የዳሰሳ ጥናት ለመጀመሪያ ጊዜ ነው። ሆቴሎቹ በምን መመዘኛ እንደተለዩ የገለጹልን አቶ ዋለልኝ ደሳለኝ የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ ናቸው።
መገምገሚያ መስፈርቶቹ በዓለም አቀፍ ደረጃ የሚታወቁ ናቸው። አንድ እንቅስቃሴ ወይም አንድ አገልግሎት ከአካባቢ ጋር የተጣጣመ ነው የተጣጣመ አይደለም የሚለውን የሚታወቅ ነው። በዋነኝነት ስድስት የሚሆኑ መስፈርቶችን ነው የተጠቀምነው። የመጀመሪያው ያው ሆቴል እንደ ማንኛውም የኢኮኖሚ እንቅስቃሴ waste ያመነጫል ወይም ቆሻሻ ያመነጫል። ያን ቆሻሻ ግን በየትኛው መንገድ ነው የሚያስተዳድረው? Waste management መንገዱ ምን ይመስላል? የታወቀ ስርዓት አለው ወይ? በአግባቡ ነው ወይ ደረቅ ቆሻሻውን የሚሰበስበው? መሰብሰብ ብቻ አይደለም፣ መለየት ብቻ አይደለም። በመጨረሻስ በምን አይነት መንገድ ነው የሚያስወግደው? በተመሳሳይ የፍሳሽ ቆሻሻስ ያመነጫል ወይ? በምን ያህል መጠን ያመነጫል? ካመነጨው ውስጥ ለመቀነስ የሚያደርገው ጥረት ወይም ስርዓት አለ ወይ? ውሃ እንዳይባክን የሚያደርገው ስርዓት አለ ወይ? አማራጭ የውሃ ምንጮችን ይጠቀማል ወይ የሚለውንም አይተናል። ከ energy አጠቃቀም ጋር በተያያዘ ህንፃው ለአገልግሎቱ የሚሆነውን energy ከየት ነው የሚያገኘው? አማራጭ ኃይል፣ ታዳሽ የሆኑ የኃይል ምንጮችን ይጠቀማል ወይስ ዋነኛው መስመር በሚቋረጥበት ጊዜ በቀጥታ ጄኔሬተር በማስነሳት ጭስ ወደ አካባቢ ይለቃል የሚሉትን አይተናል። ሌላኛው የግቢ ሁኔታው ምን ይመስላል? Ground እና የ greening አገልግሎቶች አሉት ወይ? በአግባቡ ዲዛይን የተደረጉ የለሙ የአረንጓዴ ቦታዎች አሉት? ለዚህ ቦታ የሚጠቀመው ውሃ ከየት ነው የሚመጣው? ከ storm water፣ ከጎርፍ ጋር በተያያዘ ያን ለመከላከል የሚያደርገው ጥረት አለ ወይስ በቀጥታ የዘነበውም ዝናብ ወደ ወንዝ ወይም ወደ ቀጣይ ወዳለው drainage እንዲገባ ነው የሚያደርገው የሚለውን እሱንም አይተናል። ሌላኛው ከድምፅ ማመንጨት ጋር በተገናኘም ከ AC፣ ከ air conditioning ጋር በተገናኘ የሚቆጣጠርበት ስርዓት አለው ወይ፣ noise ን የሚቆጣጠርበት የሚለካበት ስርዓት አለው ወይ የሚለውን ሁሉ አይተናል ማለት ነው። እና እነዚህ criteria ዎች አንድ አገልግሎት ሰጪ ወይ አምራች ተቋም ከአካባቢ ጋር ያለውን ግንኙነት የሚያሳዩ፣ የሚጠቁሙ፣ የጋራ መግባባት በዓለም አቀፍ ደረጃ የጋራ መግባባት ላይ የተደረሰባቸው መመዘኛዎች ናቸው። በዛ መሰረት ነው ዛሬ መዝነን እንግዲህ በአጠቃላይ በአዲስ አበባ ከተማ 10ሩ ሆቴሎች ወካይ ላይሆኑ ይችላሉ፣ እንደ መነሻ ወስደናቸዋል። በሚቀጥለው ጊዜ ግን በርካታ ሆቴሎች ዓመቱን ሙሉ ወደኛ ተቋም እየመጡ ፍላጎታቸውን ገልጸው በዚህ ግምገማ ስርዓት ውስጥ አልፈው የዚህን የ green certification መመዘኛ አሟልተው ሲገኙ የምንሰጣቸው ይሆናል ማለት ነው።
በሆቴሎቹ በመገኘት ጥናት ካደረጉት የባለስልጣኑ ባለሙያዎች አንዷ የብዝሃ ሕይወትና ስነ ምህዳር ተመራማሪ የሆኑት ወይዘሪት እስከዳር አልታየ ናቸው። እርሳቸውም ሆቴሎች በከፍተኛ ሁኔታ የተፈጥሮ ሀብትን የሚጠቀሙ በመሆኑ ጥናቱ እንደ ሀገር ጠቀሜታው የጎላ መሆኑን ገልጸዋል።
ከተማ እንደመሆኑ መጠን ሆቴል ብዙ የተፈጥሮ ሀብትን በጣም የሚጠቀም ነው። ለምሳሌ ውሃ፣ energy፣ እነዚህን በጣም የሚጠቀም ሴክተር ነው። So የእኛ መስሪያ ቤት በዋናነት ይከታተለዋል። ሆቴሎችስ ምንድን ነው ከድምፅ አንጻር፣ ከ waste አንጻር የሚል ራሱን የሚከታተል፣ የሚቆጣጠር፣ የሚቀጣ department አለው፣ በዳይሬክተር የሚመራ ማለት ነው። ይሄ ጥናት ግን ደግሞ እስኪ እየተከታተልን እየቀጣን ጎን ለጎን ደግሞ ይሄን environmental management practice በደንብ ያላቸው፣ environment ኡን sustainable አድርገው የሚሰሩ፣ eco friendly የሆኑ ሆቴሎችን recognize እውቅና እንስጥ የሚል ሀሳብ መጣ። እሱ ሲመጣ ይሄ ደግሞ በጥናት ነው፣ ምን ይመስላሉ on ground ስንወርድ የሚለውን አስፈላጊ ሆኖ ስለተገኘ ይሄ ጥናት ተደረገ ማለት ነው። ለረጅም ጊዜ የተደረገ ጥናት ነው። ጥናቱ የሚያጠነጥነው ስድስት basic key የሚባሉ hotel and environmental sustainability ላይ መሰራት ያለባቸው key area ዎች ላይ focus ያደረገ ነው። ስለዚህ እነሱን on ground በየሆቴሎቹ ወርዶ investigate በመደረግ finally የወጣ ጥናት ነው። የመጀመሪያ ነው። እንደ አካባቢ ጥበቃ ባለስልጣን certify ሲያደርግ የመጀመሪያው ስራ ነው። ግን ምንድነው፣ በአንዴ ሁሉንም ሆቴሎች address ማድረግ አይቻልም። ስለዚህ እንግዲህ ቱሪዝም ሚኒስቴር የሚሰጠው የ rating በየጊዜ ደረጃ አለው። ከዛ ውስጥ more of practically initiative አላቸው ብለን የምናስባቸውን አዎ፣ ባለ አራት እና ባለ አምስት star ሆቴሎችን መረጥን። እነሱም ደግሞ ብዙ ስለሆኑ በአንዴ address ማድረግ አልተቻለም። ነገር ግን ባለ አምስት አምስት ብቻ ስለነበሩ በ2007 እና በ2011 እነሱም sample area ችን አረግን። ባለ አራት ደግሞ በ2007 እና በ2011 21 ናቸው። ከዛ ውስጥ አምስቱን sample አረግን ማለት ነው። So finally እንግዲህ በተሰራው assessment መሰረት ምን ያህል practical ናቸው ይሄ environmental sustainability ብለን ስናይ relatively ጥሩ ናቸው። More of የቱሪዝም ድልድይ ነው ሆቴል። አንድ ቱሪስት ሲመጣ መጀመሪያ ድልድይ የሚያደርገው ሆቴል ነው። እነሱም as a business የኛው environmental ንም በደንብ implement አድርገው ይሰራሉ፣ በቂ ባይሆንም ማለት ነው። ያለውን አሁን ከዚህ ውጤት በመነሳት more እኛ ከ80% በላይ achieve ያደረጉትን ነው certify ያደረግነው። Expect የምናደርገው ሁሉም 100% እንዲሰራ ነው። ምክንያቱም environment issue የተቋም ብቻ አይደለም፣ የኔም ያንተም የሁሉም ሰው ነው። Daily breathe የምናደርገው አየር ነው። ከዛ አንጻር ይህን certify ስናደርግ ጎን ለጎንም awareness ነው። ሆቴሎች environment concern አድርገው እንዲሰሩ፣ እዚህ ፕሮግራም ላይ engage አድርገው ወደፊት እንዲሰራ ትልቁ ስራ የዚህ መድረክ የዚህ ጥናት ስራ ይሄ ነው። ውጤቱን ብቻ ማውጣት ብቻ ሳይሆን at same time ከኛ ጋር ሆቴል and environment collaborate አድርገው እንዲሰሩ ነው።
ውሃ በከተሞች በከፍተኛ ሁኔታ እጥረት የሚታይበት የተፈጥሮ ሀብት ነው። የከተማ አስተዳደሮችም ንጹህ ውሃ ለሕብረተሰቡ ለማቅረብ ውሃን ለማከም በከፍተኛ ወጪ በውጭ ምንዛሪ የውሃ ማከሚያውን ያስገባሉ። ይሁንና ሆቴሎቹ ለመጸዳጃ ቤትና ለአትክልት ይህንኑ በከፍተኛ ወጪ የታከመ ውሃ ይጠቀማሉ። በጥናቱ ከተሳተፉት ሆቴሎች አማራጭ ውሃን በመጠቀም ላይ የተገኘው የካፒታል ሆቴል ብቻ ነው። እውቅና ሰርተፊኬቱን የተቀበሉት የሆቴሉ ዋና ስራ አስኪያጅ አቶ ባንታየ ወልደ ሚካኤል ተመክሯቸውን ገልጸውልናል።
የዛሬው የእውቅና ፕሮግራም አሰጣጥ እንግዲህ በሀገራችን ደረጃ የመጀመሪያው ነው ብዬ አስባለሁ። እና እኛ ደግሞ እንደ ካፒታል ሆቴል እና ስፓ ካለፉት 5 ዓመታት ጀምሮ በዚህ በ Green Key certification ከሀገር ውጭ ካሉ ተቋማት ጋር፣ በዴንማርክ የሚገኝ፣ ኮፐንሃገን የሚገኝ አንድ የ Green Key certificate award የሚሰጥ ተቋም አለ። ያ ተቋም በዓለም አቀፍ ደረጃ ያሉ የ hospitality firm ኦችን ባዘጋጀው criteria መሰረት assess እያደረገ certification ይሰጣል። በጣም ጥልቅ የሆነ deep የሚታዩ criteria ዎች ናቸው። በእነዛ criteria ዎች ተመዝነን በየአመቱ ላለፉት 5-6 ዓመታት ያህል certification አለን እና ይህ certification ያው በብዙ ጠቅሞናል። እንደ ሀገር ደግሞ ስንመለስ በሀገር ደረጃ ይህን implement ማድረግና ለዚህ ለ certification መብቃት በጣም ትልቅ ጠቀሜታ አለው። በሀገር ደረጃም በአሁኑ ሰዓት ለዚህ ለ green initiative እየተሰጠ ያለው ትኩረት ከፍ ያለ ስለሆነ፣ እንደገና ደግሞ ከዚህ ከአካባቢ ብክለት ጋር ተያይዞ እየመጣ ያለውንም ጉዳት እያየን ስለሆነ cost saving ም ነው። ለእኛም ደግሞ ለመሰል ተቋማት በ marketing ኡም በኩል ትልቅ promotion ኑ ስላለው መጠቀሙ ተገቢ ነው። እንደ ጅምር አሁን የተጀመረው ነገር ተጠናክሮ መቀጠል አለበት ብዬ አስባለሁ።
የውሃ ደግሞ በከተሞች ላይ ከፍተኛ የሆነ ችግር አለ።
እና ውሃን በአግባቡ መጠቀም አሁን ቴክኖሎጂውም የሚያግዝ ሁኔታ ነው ያለው። Sense የማድረግ ነገር አለ። እንደገና ደግሞ አማራጭ የውሃ መንገዶችንም መጠቀም የሚያስችልበት ሁኔታ አለና ከዚህ አንጻር እንደው ከእናንተም ተሞክሮ ለሌሎች በዚህ ዘርፍ በተለይ አዳዲስ ለሚሰማሩት ይሄንንም ከግንዛቤ አስገብተው ስራዎችን እንዲሰሩ ምንድን ነው መልእክቶ?
እንግዲህ ያው አስቀድመን የተጠቀምንባቸው criteria ዎችም አሉ። እንግዲህ በአሁን በተጀመረው መልኩ ያሉ criteria ዎች እንዳሉ ሆነው ውሃ ትልቁ resource ኣችን ነው። እጥረትም ያለበት ነው። እንደ ሀገርም እንደ ከተማም ስናይ እየተቸገርን ያለንበት ነው። ይሄንን ከመቅረፍ angle የመጀመሪያ የሰራነው ነገር ምንድነው? የከርሰ ምድር ውሃ ማዘጋጀት አንዱ ስራችን ነው። ያን አድርገናል። ያን በማድረጋችን ደግሞ የ municipal የውሃ ስርጭት በማይኖርበት ጊዜ አብዛኛውን ነገሮቻችንን በዛ መጠቀማችን አንድ ትልቁ ከዚህ የወሰድነው ነገር ነው። በሁለተኛ ደረጃ የዝናብ ውሃ በከንቱ እንዳይባክን የምንጠቀምባቸው የራሳችን የሆኑ ማጠራቀሚያዎች አሉ። እነዛ ማጠራቀሚያዎች ተጠቅመን የውሃ መስመር አላቸው። ለአትክልቶች ለተለያየ purpose የምንጠቀምበት ስርዓት አለን። ያ ትልቅ ጅምር ነው። ምናልባት በየቦታው እንደዚህ አይነት አካሄዶች ተግባራዊ ቢደረጉ የተሻለ ነገር ማምጣት እንችላለን። ሌላው እንደ ሆቴል ከዚህ ከውሃ conservation ጋር ተያይዞ የሰራናቸው ብዙ ነገሮች ምንድን ናቸው? አብዛኛው የውሃ የምንጠቀምባቸው tap ኦች ወይም ደግሞ መክፈቻ መዝጊያዎች sensor ያላቸው ናቸው። ለምሳሌ ያህል አንድ ሰው ፊቱን ለመታጠብ ወይ እጁን ለመታጠብ ጀምሮ እስከሚጨርስ ድረስ ከፍቶ ውሃ ሲፈስ የሚቆይባቸው ጊዜያት አሉ። Sensor በምንጠቀምበት ጊዜ ግን ያን ያህል አይደለም። ምናልባት ከዚሁ ጋር በተያያዘ እንደገና ደግሞ የውሃ መጠናቸው ራሱ ይቀነሳል። Level አለው። እስከ መጨረሻው ድረስ ሳይከፈት ዝቅ ባለ መልኩ ሲከፈት የምንጠቀምበት እንትን ተመጣጣኝ ማግኘት እንችላለን።
ተመጣጣኝ ውሃ።
ይህን ስርዓታችንን በተለያዩ ቦታዎች ለመጠቀም ሞክረናል። ለምሳሌ ያህል እንግዶች የሚጠቀሙባቸው room ኦቻችን በጣም ብዙ ናቸው። እነዛ room ኦቻችን ውስጥ የሚፈሰው ውሃ ከሁሉም በላይ ነው። ሻወር በሚወሰድበት ጊዜ የ shower head ኦቻችን limited የሆነ ውሃ መስጠት በሚችሉ መልኩ adjust የተደረጉ ናቸው። ሰው መታጠብ ሊችል በሚችልበት አጠቃላይ ፍሰቱን ለመቀነስ። በሶስተኛ ደረጃ ደግሞ የ toilet መጠቀሚያዎቻችን flush ማድረጊያዎች አሉ። እነዛ flush ማድረጊያዎች አንዱ እስከ 8 ሊትር ይይዛል በአንድ ጊዜ። ያንን 5 ሊትር 4 ሊትር ድረስ በማድረግ መጠኑንም የውሃ መጠኑን በመቀነስ ያንን set በማድረግ በአንድ ጊዜ የሚፈሰውን ውሃ መቆጠብ የሚቻልበት ሁኔታ አለ። በአራተኛ ደረጃ ሆቴል ውስጥ እንግዲህ የምንጠቀምባቸው አልባሳት፣ የተለያዩ ጨርቃ ጨርቆች የሚታጠቡበት እንትን በጣም ሰፊ ነው። ይሄንን በመቀነስ ለእንግዶቻችንም awareness በመፍጠር ሰራተኞቻችንም ጥንቃቄ እንዲያደርጉ በማድረግ ብዙ የውሃ ጉዳት እንዳይኖር ለማድረግ ሞክረናል። ለምሳሌ ሆቴል ውስጥ 4-5 ቀን የሚቆዩ እንግዶች ሲኖሩን እነዚህ እንግዶች በየቀኑ ፎጣ በየቀኑ አንሶላ እንዳይጠቀሙ እነሱን aware በማድረግ የምናደርገው ነገር አለ። ለምሳሌ ያህል እንግዶቻችን 4-5 ቀን የሚቆዩ ከሆነ ፎጣ እንዲታጠብላቸው፣ አንሶላ እንዲታጠብላቸው የሚፈልጉ፣ እንዲቀየርላቸው የሚፈልጉ ከሆነ የተዘጋጁ ካርዶች አሉ። ይሄን የ Green Key initiative ን በማስቀመጥ አላማችን ይሄ ስለሆነ ተባባሪ ከሆናችሁ የሚል አይነት ነገር አለ እና በዚሁ መሰረት የተቀመጡ አሉ። ብዙዎቹ አሁን international travel አድርገው የሚመጡ ሰዎች aware ናቸው በዚህ ጉዳይ ላይ፣ ይሄን support ያደርጋሉ። በዚህ መልኩ የምናጠፋውን የነበረውን የውሃ መጠንም እንዲሁ የመቀነስ ስራ ሰርተናል እና በሆቴላችን ጥሩ ተሞክሮ አለ። ይህ ተሞክሮ በቂ አይደለም። ከዚህ የበለጠ ደግሞ አጠናክረን እንሰራለን። ሌሎችም እንደ ሀገር ይሄን ቢጠቀሙ የተሻለ ነው ብዬ አስባለሁ። ምናልባት ይሄ በተቋማት ደረጃ ብቻ ባይገደብ እንደ ሀገርም ውጤት ማምጣት ካለብን ደግሞ በ individual በቤተሰብ level፣ በ household level እያንዳንዳችን ብንጠቀም፣ መብራት መቀነስ ብንችል፣ ውሃ አጠቃቀማችን የተስተካከለ ቢሆን፣ ቆሻሻ አወጋገዳችን በዛ መልኩ እየሆነ ቢሆን ብዙ ነገር ማትረፍ እንችላለን ብዬ አስባለሁ።
በጥናታቸው ወቅት ለየት ያለ ተመክሮ ያላቸውና ለሆቴሎች ብቻ ሳይሆን ለሌሎች ተቋማትም ጥሩ ተመክሮ ናቸው ያሉትን ወይዘሪት እስከዳር አልታዬ ገልጸውልናል።
ከባለ አምስት star ሆቴሎች ውስጥ ሀያት ሪጀንሲ እንግዲህ ጥሩ ነው። በጣም ጥሩ experience ነው። በተለይ ደግሞ ከዚህ አረንጓዴ የማረግ ይሄ roof greening ይባላል። የጣሪያ ላይ የአረንጓዴ ስራዎችን በጣም በሚገርም በጣም professional international professional በሆነ በዶክተር ነው lead እየተደረገ ስራው የሚሰራው። እንደ ተሞክሮ እንደውም እዛ የሚያመርቱትን ወደ kitchen ወስደው የሚጠቀሙበት አግባብ አለ። እና by the way እንደዚህ አይነት የአረንጓዴ ስራ እዛች establishment ላይ ስንሰራ ለዛች ቤት ብቻ አይደለም፣ ለከተማዋ የኦክሲጅን source ነው፣ ምንጭ ነው። እንደዚህ initiative ኦች በጣም encourage ይደረጋሉ። አሁን ስለ roof greening አንደኛ እያስተማረም ነው፣ እንዲህ መስራት ይቻላልም። በጣም በ10 ሺህ ካልተሳሳትኩ 10,000 ካሬ ላይ ያረፈ ሆቴል ነው። እያንዳንዷን ቦታ properly ነው የተጠቀመው ሆቴሉ ማለት ነው። በተመሳሳይ ደግሞ ከ kitchen የሚወጣ smoke፣ ይሄ ጭስ እሱን ሳከር አለ። ያ በጣም የሚገርም ብዙ ብር አውጥቶ የገነባው እንትን ሌሎች ሆቴሎች ላይ ያላገኘ ነው። እያንዳንዱን greenhouse gas emit የሚደረጉ ከ carbon dioxide ጀምሮ እዛው እያስቀረ እያስቀረ ንጹህ አየር ብቻ ወደ አካባቢው emit የሚያደርግ ቴክኖሎጂ ይጠቀማሉ። ብዙ experience አላቸው። በሌላ መልኩ ካፒታል ሆቴል ብዙ እንትኖች ላይ certify ናቸው። አዲስ አበባ ዩኒቨርሲቲ ያጠናው ጥናት እንደውም በቅርብ ያወጣው አለ። ቱሪዝም ሚኒስቴር ነው ያስጠናው። እንደዚህ environmental sustainability የሚባሉ የነሱ issue ዎች ደግሞ እዛ ላይ የሚነሱ international issue ዎች አሉ። በዛም certify ነው። እዛ ደግሞ በጣም የገረመኝ የ water harvesting ወይ ደግሞ አማራጭ ውሃ መጠቀም፣ ያ ደግሞ ሌሎቹ ጋር ground ም ልታገኝ ትችላለህ፣ በብዛት አይደለም። አሁን ይሄ እንደውም እዚህ የውሃ ሲነሳ ብዙ ሆቴል ላይ ይሄ issue፣ ይሄ ችግር አለ። Ground መጠቀም አማራጭ እየተቻለ direct municipal ወይም ደግሞ የከተማ የቧንቧ ውሃን የሚጠቀሙበት means አለ። እዚህ ግን አማራጭ የክረምትንም ውሃ አቁረው ይዘው ለተለያዩ ሁኔታ ለ garden፣ ለመታጠቢያ፣ ለ kitchen አካባቢ ለማጽጃ ይሄ best experience ነው። ሀያት ሪጀንሲ ሆቴል ቅድም እንዳልኩ የ green ስራ ሲሰሩ የሚወጣውን ተረፈ ቆሻሻ እዛው ኮምፖስት አድርገው አብላልተው ለዛ ለ garden ኣቸው ይጠቀማሉ። በጣም በቃ best ማለት ሌላም even መንግስት ተቋማት ላይ ብትሄድ እንደዚህ concern ነን ብለው በዚህ ላይ engage አድርገው የሚሰሩ body ዎች ጋር እንኳን ብትሄድ ማታገኘው እንትን ነው። እዛው የሚለቀቅ ነገር የሚወጣ ነገር የለም። Direct ሲወጣ ለኮምፖስት ይጠቀሙታል። እዛው ደግሞ ለሚያመርቱት ለ green house ኡ፣ ለተለያዩ garden ኦች ይጠቀሙት። ይሄ best experience ነው። እኛም initiate የምናደርገው ይሄ እንደዚህ አይነት ተሞክሮዎችን ነው እና በቀጣይም ሁሉም ሆቴሎች ላይ እንዲህ እንዲህ አይነት ስራዎች አዳርገው እንዲሰሩ ነው የኛ ፍላጎት።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ዝግጅት ዳግም እስክንገናኝ ሰላሙን ሁሉ በመመኘት የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።